የከተማዋ አንጻራዊ ሰላምና የሕዝቡ የልማት ፍላጎት ገቢን በወቅቱና በአግባቡ ለመሰብሰብ እገዛ ማድረጉን በሰሜን ወሎ ዞን የሀራ ከተማ አስተዳደር አስታወቀ። የበጀት ዓመቱን የገቢ እቅድ 29% በአንደኛው ሩብ ዓመት መሰብሰብ መቻሉን ከተማ አስተዳደሩ ገልጿል። ካሳሁን ኃይለ ሚካኤል ተጨማሪውን አዘጋጅቷል።
ሰይድ መሐመድ በሰሜን ወሎ ዞን የሀራ ከተማ አስተዳደር ነዋሪ ነው። በከተማ አስተዳደሩ በንግድ ስራ የተሰማራው ሰይድ የሚጠበቅበትን ግብር በወቅቱ ሲከፍል ነበር ያገኘነው።
ከሐመር ውሃ ወደ ለ፣ ከለ ወደ ሀሌታ ውሃ ግብር እየሰራሁ እየተጠቀምኩ ነው። የ2016 በጀት ዓመት በየሶስት ሩብ ዓመቶች ነበር የምንከፍለው። አሁን ያ ደግሞ 2017 ላይ ወደ በየወሩ ተደርጎ በየወሩ ሪፖርት እያቀረብን አሁን ሶስተኛ ወሩን እየከፈልን ያለ ነው። እና ግብር እንደ አንድ ዜጋ ለሀገራችን ግብር ግድ ነው። መንግስት ያለ ግብር፣ ህዝብ ያለ መንግስት የሚሆን ነገር የለም። ግብር ግዴታችንን ወደን ነው የምንገብረው እንጂ ተገደንም አይደለም። ሀገራችን የምንገነባበት በግብር እስከሆነ ድረስ ግብር ጠቃሚ ነው ብዬ ነው የማስበው። ለሀገራችን ህልውና ግብር አንዱ ነው።
የሀራ ከተማ አስተዳደር የደረጃ ሐመሩ ሐና የደረጃ ለ ግብርን በመሰብሰብና የሂሳብ መዝገብ እንዲያሳውቁ በማድረግ ረገድ ወቅቱን ጠብቆ ማጠናቀቅ መቻሉን የከተማ አስተዳደሩ ገቢዎች ጽሕፈት ቤት ኃላፊ አብዱልአዚዝ ቢሆነኝ ገልጸዋል።
የደረጃ ሐመሩ ሐ ግብር ከፋዮች የግብር የመክፈያ ጊዜያቸው ከሐምሌ 1 እስከ ሐምሌ 30 ድረስ ነው የሚለው። እኛ ግን እስከ ሐምሌ 29 100% ሙሉ በሙሉ ያጠናቀቅንበት ሁኔታዎች አሉ። የደረጃ ለ ግብር ከፋዮች ዓመታዊ ሂሳብ መዝገባቸውን እስከ ጳጉሜ 5 ድረስ ማቅረብ አለባቸው ነው የሚባለው። እነሱም አቅርበው ጨርሰዋል።
በመሆኑም ከተማ አስተዳደሩ በ2017 በጀት ዓመት ለመሰብሰብ ካቀደው ውስጥ እስከ መስከረም 30 29% ገቢ መሰብሰብ መቻሉን ኃላፊው ነግረውናል።
አጠቃላይ የአንደኛ ሩብ ዓመት ማለትም እስከ መስከረም 30 ድረስ የተሰበሰቡ ገቢዎችን በብር አኳያ ስናያቸው ጠቅላላ እንደ ሀራ ከተማ አስተዳደር በ2017 በጀት ዓመት የተጣለብን አጠቃላይ እንሰበስበዋለን ብለን ካቀድነው እቅድ ወደ 69 ሚሊዮን 573,395 ብር ነው። እስከ መስከረም 30 ድረስ 20 ሚሊዮን 441,209 ከ47 ሳንቲም አካባቢ ሰብስበናል። ይህም በ percent ሲታይ ወደ 29.38% ሰብስበናል ማለት ነው።
የሀራ ከተማ አስተዳደር በቅርብ የተመሰረተ በመሆኑ ሰፊ የልማት ጥያቄ ያለበት ነው ያሉት የከተማዋ ከንቲባ መሐመድ ሰይድ ከተማዋ አንጻራዊ ሰላም የሰፈነባት በመሆኑና ሕዝቡ ለልማት ቀና በመሆኑ ግብር በአግባቡ መሰብሰብ መቻሉን ያስረዳሉ።
ሐምሌና ግብሩን እኛ በተያያዘለት ጊዜ 100% አሳክተናል። ደረጃ ሐመሩ ሐ ደረጃ ለ ግብር ከፋዮችን በወቅቱ በሰዓቱ እንዲከፍሉ የተደረገበትና ያቀድነውን ያሰብነውን ልማት ለማልማት already on progress ያለንበት ሁኔታ ነው ያለው። እውነት ለመናገር ከተማ አስተዳደራችን በአዲስ የተመሰረተ ከተማ አስተዳደር ነው። ለዚህ ደግሞ ገቢ ቁጥር አንድ በትኩረት ይዘን የምንሰራው ስራ በመሆኑ ህብረተሰባችን ጋር በተለይ ነጋዴው ማህበረሰብ ጋር ጠርተን በመተማመን ያለ ገቢ ምንም ልንሰራ እንደማንችል፣ ከየትም 05 ሳንቲም የሚሰጠን አካል የለም። ገቢ ሰብስበን ልማት እናለማለን። ገቢ ሰብስበን ደመወዝ እንከፍላለን። ገቢ ሰብስበን የሚታይ የሚዳሰስ ተጨባጭ የሆነ ስራ እንሰራለንና ማህበረሰቡ ወቅቱን ጠብቆ ገቢውን ሰጥቶናልና በእጅጉ በከተማዬ ስም እጅግ በጣም ማመስገን ነው የምፈልገው።
ከተማ አስተዳደሩ በ2016 በጀት ዓመት በሰበሰበው ግብር ህዝቡን ተጠቃሚ የሚያደርጉ የልማት ስራዎችን አጠናቆ ለአገልግሎት ክፍት ማድረግ እንደቻለ መዘገባችን ይታወሳል።